የሚያሰቃየን ይሄ ሰውዬ።
ያው እኔ የዚህ ክፍል ውስጥ ውሃ የለም። በእናትህ ተነሱ፣ እናቴን ተነሱ፣ ተነሱ።
እግዚአብሔርን አትንካን። ያው ካሜራ ምናምን የያዝኩት ቤተሰቦችም እንዲያውቁት ስለምፈልግ ነው። ገባ? አንሄድም፣ ሀሳብ ቀይረናል እና ቀልቷል።
ምክንያታችሁ ምንድን ነው? እሺ የማትሄዱበት?
አይ እኛ አንሄድም በቃ።
እኮ ምክንያታችሁ ምንድን ነው?
ማለት
እንደዚህ እኮ አይደረግም እኮ የምር። ለምንድን ነው የምትጫወቱብኝ? እኔ
ጥሩ ስሜት ላይ ስላልሆንን መሄድ አልፈለግንም እና
ድባቡም አይነፋም ምናምን አሉ።
ወደ ቤት ሄድ።
እና ደግሞ ና ና እስቲ አንዴ።
ልቀቁኝ፣ እኔ ልሂድ
እንሸኛለን።
በቃ እኔ ልሂድ ወደ ቤት። ይህንን ሁሉ ጠቅጥቄ መጥቼ እናንተ
ሰላም ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ ቤተሰቦቻችን ደህና ናችሁ ወይ? እንዴት ናችሁ? እኛ ያለን እግዚአብሔር ይመስገን። እናንተም እንግዲህ በያላችሁበት ሰላም፣ ጤና ደህና እንደሆናችሁ ተስፋ አደርጋለሁ። እንኳን አደረሳችሁ ለብርሃነ መስቀሉ፣ እንኳን አደረሳችሁ፣ እንኳን አደረሰን። ያው እንግዲህ በዓሉ የሰላም ይሆንላችሁ በማለት ልጀምር አይሻልም? እና ዛሬ እንግዲህ አሁን በነገራችን ላይ ማታ ነው ማለት ማታ ነው። ይሄ ማታ ሳይሆን ሊነጋ ሊነጋ ሲል ማለት ነው። ሊነጋ ሲል ነው። ያው እንግዲህ እንደምታውቁት ቢኒን ልወስደው ነው። ተነጋግረናል፣ ሁሉ ነገር አውርተን ጨርሰናል፣ እንደተስማማ ነው ማለት ነው። እና ግን ማለት ነው አሁን እየመጣ ነው ቢኒ ማለት ነው። ምክንያቱም ምን ብለን ተነጋግረናል? ከረፈደ፣ ሰዓቱ ከረፈደ መንገድ ስለሚዘጋጋብን እንጨናነቃለን። ስለዚህ በጠዋት እንውጣ ምናምን ተባብለናል። ጠዋት ማለት ሊነጋ ሲል 11 ሰዓት 12 ሰዓት ምናምን ማለት ነው። እና አሁን ጨለማ ነው፣ አሳያችኋለሁ በኋላ ማለት በመስኮት በኩል አሳያችኋለሁ። I think አሁን ይንጋ ይንጋ አላውቅም፣ ብቻ እኔ የተነሳሁት ምናምን የሆነ ሌሊት ነገር ነው እና ደውዬለታለሁ ይመጣል። ግን ማለት ነው ማለት እኔን ታውቁኛላችሁ፣ በቃ የሆነ prank ካላደረኩ ነው ደስ አይለኝም። እና prank ላደርገው ነው ያሰብኩት ማለት ነው። ያው ታውቁኛላችሁ፣ ጉዞ ሊካሄድ ሲል ወከባ ነገር ያስፈልጋል። ዝም ብሎ በባዶ አይሆንም፣ አይመጣውም። ስለዚህ ምን አሰብኩ፣ እዮብን ምን ልጥራውና ማለት ነው እዮብን ልጥራውና እኔና እዮብ የሆነ ያሰብኩት ሀሳብ አለ። ሀሳቡን አሁን አልነግራችሁም ማለት ነው። ሀሳቡን አልነግራችሁም። እዮብን ልጥራውና ምን እንደሆነ ነገሩ እነግራችኋለሁ። ልጥራውና ማለት ነው እዮብን ቆይ ልጥራው መጣ ያዙ እዮብ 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 እዮብ፣ ኧረ ና ተነስ፣ ረፍዷል እኮ።
ኧረ በስመ አብ።
ሂድ እንዴ! ሱሪ ለብሶ ተኝቶ።
ካሜራ ምናምን ይዘሽ ምን ሆነሽ ነው?
ና ቁጭ በል፣ መገኛ መጥቶኝ ና ቁጭ በል እና የሆነ የተመታ ሀሳብ መጥቶልኛል። ና ቁጭ በል ቁጭ በል። ስማኝ ስማኝ ስማኝ፣ አሁን ኧረ አይ ነቃ በል ነቃ በል።
ግማሹን ሰማኝ።
ያው ልንገር ምን እንዳሰብኩ ማለት ነው። ቆይ ግን ልንገረው። አዎ ልንገረው። እሺ ብኒ ሲመጣ እንሂድ እንለዋለን። በቃ ያው prank ኡን ተናገር።
Prank ነው።
አዎ ና በጆሮ በደንብ ልንገርህ። ገባህ? በቃ እንደዛ ብለን እንገግምበታለን። ከዛ በቃ የሆነው ይሁን። ከዛ በኋላ ተሸክሞ ቢሆን አዝሎም ቢሆን ይውሰደን።
ተስማምተናል።
እንዴት ነው ሀሳቡ? በጠዋት ምን የተመታ ሀሳብ እንዳመጣ ይሃ።
ከመቼ ነው የተነሳሽ? ሌላ ጊዜ አትነሽም በጠዋት። ምን
ቆየው ከተነሳው ያው መንገደኛም አይደለም መንገደኛ ነው ልብሽ፣ ይሄን አውቃለሁ። ለማንኛውም በመስኮት በኩል ወደ ውጭ ላሳያችሁ ማለት ነው። መሽቷል እኮ ማነው? መሽቷል እኮ ነው፣ ነግቷል እኮ ነው። ያውኑ ላሳያችሁ። ናማ ና እዩት እዩት፣ ሊነጋ ሲል ነው ላይነጋ ሲል ነው። በቃ እንደዚህ አይነት ነገር ነው ድባቡ ራሱ። እዩት እዩት። በቃ የሆነ ሊነጋ ሊነጋ ነው። በቃኝ እንዴ በቃ አይደለም። በቃ አንተ እንዳልኩ ብቻ ማድረግ ነው። ሌላ እኮ ምንም አይጠበቅብህም። ሌላ ምንም ነገር የለም። ይምጣና እስከዛ ድረስ ቤተሰብ subscribe እያደረጋችሁ ይህንን ቤት ይህንን ቪዲዮ like እያደረጋችሁ subscribe እያደረጋችሁ share እያደረጋችሁ ለብዙ እንዲደርስ አድርጉ። 50K 50K መግባት አለበት። በቃ ውሳኔ ውሳኔ ነው። እና እስቲ
እኔ ልተኛ እንጂ።
እኔ ልደውልለት እንዴ? ኢዮብ ታላቅ ናት። እንደዚህ የሚባል ነገር የለም። አይኑ ራሱ ቀልቷል ማለት ነው። የእንቅልፉ እንትን ተነስ፣ እግዚአብሔርን መተኛት አይቻልም። ውሃ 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 ደፋባለሁ፣ ውሃ ደፋብሃለሁ። ትላንት እኮ ስራ ሳስጠገረረው አምሽቶ ነው የተኛው። ግን እንትን ውሃ ከምደፋብህ ነው ነቃ በል። እግዚአብሔርን ውሃ ደፋብሃለሁ። እግዚአብሔርን እኮ ንቅት በል።
እየመጣ ነው ቢኒ። ኧረ ኧረ በስመ አብ ዛሬ ነቅታችኋል ሁለታችሁ በጠዋት።
እንዴ ግዴታ ነው። እንደዛ ካልሆነ መንገድ ይዘጋጋብናል። ዝግት ደግሞ ካለ መከራ ነው።
እኔ እንደሆነ መኪና ውስጥ ተኝቼ ነው።
እኛውን የምንሰቃየው። አይ መኪና ውስጥ እኔም ሁሉም ይተኛል መኪና ውስጥ። ቢኒ እንግዲህ እንደ ነገሩ ይጠብቀን ሰብሰብ አድርጎ ልጆቼ እያለ ይህን እንጂ በጣም እንዴ።
ኧረ በስመ አብ ከእንቅልፍ ተነስቶ መቀመጥ እንዲያስጠላል።
እና መቆም ይሻላል። ጨፍር በቃ ጉራጌ ያለ ጨፍር። እንዲሁም ጉራጌ የሆነ አንተ ዝፈን እኔ ጨፍር ወይ የሚሻል። ኧረ ቢኒ አይመጣም። እደውልለት እኮ ከማጨናንቀው ብዬ።
ሳደው እንደተነሳ አላወቅሽም?
No፣ መጀመሪያማ ተደዋውለናል፣ ግን አሁንም ከማስጨንቀው ብዬ ማሰብ።
ቁጭ በይና ጠብቂው። ይሄን አልጨንቆሻል።
አዎ መምጣት አለበት። አንደኛ ሰዓት ይረፍድብናል፣ ሁለተኛ ደግሞ እኔ ይህንን prank ካላረኩ ዛሬ በጣም ቀኔ ነው የሚበላሸው። በበዓል አልደውልለትም፣ መምጣት አለበት። በራሱ ይምጣ። ካጨናነቅኩት ሊገባው ይችላል። ገባህ? አስሬ ካጨና ምንድን ነው ምን አዘጋጅተሽልኝ ነው ምናምን ይላል። ስለዚህ እንደዛ ነው። እስቲ ና ልብሰኝ እኔንም እስቲ ና ተኝ። ማን አለ?
እግዚአብሔር ይባርክሽ።
አሜን።
ተመንደግ።
አሜን።
ተነስ እንዳትይኝ ግን።
የልጅ ሽማግሌ ግን ቢኒ ደግሞ ሰዓቱ እየሄደ ነው። በስመ አብ።
ወይ ደውይለት ወይ ደግሞ በቃ አትጨቃጨቂ፣ ይምጣ ጠብቂው።
አረ ገና ብዙ አወራለሁ።
ብቻሽን አውሪ ነው የተኛ።
ቢኒ ግን እውነቴን ነው prank አረገኝ። አንተ ራሱ prank አረግ ሳያቅ prank አረገኝ ቢኒ። እኔ
ኧረ ወይ ልተኛ ወይ ልቀመጥ። ኧረ በስመ አብ።
በቃ ወይ ኧረ በእናትህ ላውራበት ቢያንስ።
ወይ አልተኛ ወይ አልተቀመጥኩ አላስቀምጥ አላስተኛ።
እኔ ጨነቀኝ እኮ ነው የምታውቀው።
ቢኒ እኔ ሳይነሳ ነው መጣ ያለሽ።
እግዚአብሔርን አናደደኝ። ደውልለት እንዴ ደውልለት። አናደደኝ እውነት። መጣ።
ልትደውይ ስትይ ደግሞ ቀድመሽን ብትደውይ ይሻል ነበር።
እየዘጋሁት ነው። ሰላም።
ተነሳችሁ?
ተነስተናል።
ምንድን ነው? እሺ?
እኔ እኮ prank ማድረግ አልችልም እኮ እኔ።
ጭራሽ ፎጣ ለብሳችሁ ጭራሽ። ኧረ ሰዓቱ እየሄደ ነው። በእናታችሁ ቶሎ በሉ እንጂ። እየው ለምን ፎጣ የለበሳችሁ? አንቺ ልብስ እንደዚህ አትቀይሪም እንዴ?
እኔ አልነቃሁም እባክህ፣ እሱ ነው እየቀሰቀሰች።
ኧረ ተነሱ በእናታችሁ፣ ሰዓቱ እየሄደ ነው እኮ።
ያው እዛ ጋር ካሜራ አለ።
ምን ካሜራ?
ቤተሰብ ሰላም ብሎ የሆነ የምነግርህ ነገር አለ።
ምን ሆናችሁ ነው? እየሄድሽ ትነግሪኛለሽ። እዚህ ሰዓቱ የለም ቆስቁሶታል።
ወይ በእናትህ ቢኒ። እኮ ገባኝ እኮ ገባኝ፣ ግን ማለት ነው እኮ የምነግርህ ነገር አለ።
ምንድን ነው የምትነግሪኝ?
ያው ካሜራ ምናምን የያዝኩት ቤተሰቦችም እንዲያውቁት ስለምፈልግ ነው። ገባ? አንሄድም፣ እኛ ሀሳብ ቀይረናል።
ማለት ነው ማለት አልገባኝም።
ማለት አንሄድም፣ ሀሳብ ቀይረናል ማለት ለመስቀል አንሄድም እኛ።
እና ለእንቁጣጣሽ ነው የምትሄጂው? ምንድን ነው የምትይው? በእናትሽ ተነሽና ቦርሳውን ያዥና እንሂድ። በእናትሽ እንደምን ሆናችሁ ነው?
ሲጀመር ስታይ መንገድ ብንሄድ እንመስላለን።
ተነስ፣ ተነስ፣ ልበስ፣ ተነስ እኮ ተነስ፣ ነቃ ነቃ በል ተነስ፣ ተነሽ አንቺን በቃ ተነስ።
እኔ ልተኛ፣ ጌታ ልተኛ እንዴ።
አረ በእናታችሁ ሰዓት እየሄደ ነው፣ አታዝጉኝ። ምን ሆናችሁ ነው? ኧረ እነዚህ ልጆች ውሃ ነው የምደፋባችሁ። ቆይ ውሃ ስደፋባችሁ ታውቃለህ።
እንዴ በቃ
እንደዚህ ቶሎ ተነሱ፣ ተነሱ።
ያው ልቤ አይደለም እንዴ እኛ አንሄድም፣ በር ስለከፈትንልን ነው እንዴ።
መስማት ስላለብን ነው። እኛ
ምንድን ነው የማትሄዱት?
ደውለን ልነግርህ ነበር ትጨነቃለህ ብለን ተው ነው።
በቃ መጥተህ ምናምን ብንነግርህ በዛው ደግሞ ቁርስ በልተህ ምናምን ትሄዳለህ ወደ ቤት ብለን ነው።
ምንድን ነው የምታወሩት? በእናታችሁ
የምር አንሄድም። የምር ስለማንሄዱ ይኸውልህ አንደኛ ያው ማለት በጣም ነው የማስታውቀው።
ምክንያት?
አሁን እኔ ጉዞ የሚሄድ ምን ይመስል ቢያንስ እንኳን ፀጉሬን እንኳን አልተሰራውም። አየህ አይደለ? ፀጉሬን እንኳን normal ነው። ለበዓል ደግሞ ሰው መቼም ፀጉሩን ይሰራል። ሴት ልጅ ፀጉሯን ትሰራ። ፀጉሬን አልተሰራው፣ ቱታን የለበስኩት ገና ከእንቅልፋችን ራሱ አይናችን ራሱ ቀልቷል። እስቲ ለኝ እስቲ ያልቀላም ቀልቷል።
ቀልቷል። እንዲያውም ቀደም ብለሽ ነው የተነሳሽው እንጂ።
አዎ፣ እና ቀልቷል።
ምክንያታችሁ ምንድን ነው? እሺ የማትሄዱበት?
አይ እኛ አንሄድም በቃ ማለት ደስ አይልም ዘንድሮ እና በቃ መሄድ አልፈለግንም።
እኮ ምክንያታችሁ ምንድን ነው?
የሆነ ጥሩ ስሜት ላይ ስላልሆንን መሄድ አልፈለግንም። እና
ድባቡም አይነፋም ምናምን አሉ።
እና ደግሞ
እና ታዲያ እኔ ለምንድን ነው የጠራችኝ?
መች ጠራን?
ማታ አትነግሩኝም እንዴ እንደማትሄዱ ካወቃችሁ? በዚህ ሌሊት ላይ
አይ አላሰብንም ነበር። አሁን ነው ያሰብነው ከነጋ በኋላ።
ምንድን ነው ከነጋ በኋላ የምታስቡት? ትናንትና ያሰባችሁት ውሳኔ ነው።
አላሰብንም። በቃ ቢኒ ተረዳንና
ኧረ በእናታችሁ እናንተ እንደዚህ አይደረግም። ምን ሆናችሁ ነው? በጣም ነው የሚደብረው በዚህ
እኮ አሁን ቁርስ ምናምን ልስራና ቁርስ ምናምን በልተህ ትሄዳለህ።
ምን ያደርግልኛል? እኔ ቁርስ እኔ እዛ ደስ ብሎኛል። እኔ ያላየሁትን ሀገር ለሜታ እንደ ቸኩዬ የመጣሁት ጓጉቼ።
እኔ ማለት አዝናለሁ። በቃ ሲጀመር መጀመሪያ የማይሆን ነገር ነው። በቃ እንትን ቀጣይ ዓመት ወስዳለሁ።
ኧረ አያስፈልግም።
ቀጣይ ፏ ብለን ምናምን እንሄዳለን።
ፏ ብለን አሁን ፀጉሬን እንኳን ሳልሰራ
ኧረ እናንተ በጣም ምን ሆናችሁ ነው? እንደዚህ እኮ አይደረግም እኮ የምር። ለምንድን ነው የምትጫወቱብኝ? እኔ ላይ እና በዚህ ሌሊት እኔ መጥቼ እንደዚህ በዚህ
መች ተጫወትንብህ? እንዴ አንሄድም ማለት እኮ መብታችን ነው።
እና text አታረጊም እንዴ? ስመጣ ነው አንሄድም የምትይኝ?
በስልክ ከምነግርህ ትጨነቃለህ ብላ እኮ ነው።
በቃ በስልክ
Okay፣ በአካል ስመጣ ነው ማልጨነቀው?
አይ ካየህ
አዎ፣ በአካል ይሻላል።
እንዴት ነው የምታስቡት? በአካል መጥቼ ነው ማልጨነቀው?
ጭራሽ እንዴት ነው የምታስበው? እኔ እናንተ አስተሳሰባችን አንደኛ ነው።
እንዴ?
በጣም ነው እናስበው።
እንትን እኮ ነው በስልክ ምናምን አሁን ሌላ ነገር ሊመስል ይችላል። ገብቶሃል?
አዎ።
በ normal ብታይ፣ አዎ።
የሆነ ትተነው የሄድን
ሌላ ነገር የሚመስለው ምንድን ነው?
አዎ፣ እንደዛ ይመስላል።
አሁን ትተን የሄድን ይመስላል።
ምን ይመስለኛል?
ትተን የሄድን
ምን እኔ ያላያችሁም እንደዚህ መጥቼ ምንድን ነው ኧረ በእናታችሁ በጣም የማይሆን ነገር ነው ያደረጋችሁት።
የት ታየናለህ? በቃ ያም ሆነ ያ ብቻ
እኔ እዛ ስንት ነገር ያለው ብዬ ምናምን ተዘጋጅቼ
ወይ በቃ ለምን ብቻህን ግን ለምን አትሄድም? እኔ ጥሩ ሀሳብ ነው።
እሄዳለሁ እያለ ነበር
እኮ እሄዳለሁ እያልክን በቃ ሂድ በቃ።
አሁን እሄዳለሁ። የት ነው ቲኬት የሚያዘው? ስሜት አባታችሁ
ወይኔ ወይኔ ወይኔ።
እንደዚህ ተንኮለኞች ምን የኔ ግፍ ነው እንደዚህ የሚያደርጋችሁ። በስመ አብ። ደግሞ በዚህ ሌሊት መምጣቴ እኮ ነው የሚያናድደኝ።
ወይኔ መድኃኒዓለም።
እዙ አጋጨልኝ። እግዚአብሔር ተመስገን።
እግዚአብሔርን ጭንቅላት ይላል።
ምን አይነት ሰዎች ናቸው? በእናታችሁ
በፈጣሪ ስም።
ደግሞ ሀገር ያለው ብዬ ጓጉቼ መምጣት።
አዎ፣ እኛም ጓጉተን ነበር።
ቪዲዮ ምናምን ሰርቼ እኮ ነው የመጣሁት። ለቲክቶክ ምናምን ቪዲዮ ሰርቼ ነው የመጣሁት።
የሆነ ምስኪን።
የምር በጉራግኛ ምናምን።
በቃ ላኩልን ድባቡን ብለን እናየዋለን እዚህ ሆነን።
ልቀቀው።
እኔማ ሰው አስቀናለሁ ጽሁፍ ጽፌበት ይብላኝ ጉራጌ ለማትሄዱ ስኔ ስም የሚወስደኝ ሰው አገኘው ብዬ በእኔ ቤት ወይኔ።
ወይኔ ጉዴ ፈላ።
የምር ቪዲዮ ላሳይሽ ላሳይ።
ኧረ አታሳይ፣ ምን ያደርግልኛል?
ነቃ አልኩኝ ከምር።
ወደ ቤት ልግባ ነው ልተኛ ነው።
በቃ አይ ሂድ no አይደለም፣ አይሄድም እንደ
ለምን እንጋ እንጂ?
እኔ እኮ እንቅልፌ ሳልጨርስ ነው የመጣሁት።
ጉራጌ
እውነትም ስለ
አትሄድም።
አይ በቃ ነገ እሄዳለሁ።
አሁን ሄዳለሁ እያልክ እንዴ?
አልሄድም፣ እንቅልፌ መጣ። እባክህ በቃ።
እንዲያውም ገብተን እንተኛ።
መደባለቄሽን ይሉሃል።
ለምን ገብተን አንተኛ?
በቃ
ና በቃ አንተ ትቆያለህ መሰለኝ የኔ አባት።
ገብተን እንተኛ።
በቃ እንሂድ በቃ እኛ።
ኧረ በእግዚአብሔር
Class እንተኛ። ኧረ
እሺ፣ ምንድን ነው የምትሉት?
ኧረ በቃ ተው።
እንተኛ፣ ተኛ።
ምንድን ነው የሚያሰቃየን ይሄ ሰውዬ?
ያው እኔ የዚህ ክፍል ውስጥ ውሃ የለም። በእናታችሁ ተነሱ፣ እናቴን ተነሱ፣ ተነሱ።
እግዚአብሔርን አትንካን።
እንዴ ኧረ አልተኛበት።
ተነሱ። እግዚአብሔር አሰማ
እንዴ
ውጡ፣ እዛ ውጡ። አይደብራችሁም እንዴ እናንተ? እንዴ እኔ ሸኝ በቃ እኔ እንትላችሁ ልተኙ። እኔ ከዛ እዚህ ድረስ መጥቼ ኧረ በጣም ነው የሚደብረው።
አሁን ናንንግ ሊያብድ ነው። ዝጋው ዝጋው ዝጋው።
ኧረ በስመ አብ።
የት ነህ?
ኧረ በቃ ወደ ቤት ሂድ።
ና ና እስቲ አንዴ
ልቀቂኝ። እኔ ልሂድ ወደ በቃ የት አለ?
እንሸኛለን።
በቃ እኔ ልሂድ ወደ ቤት። ይሄንን ሁሉ ጠቅጥቄ መጥቼ እናንተ በስመ አብ። ኧረ ይጥልሻል።
ኧረ በጣም ገራሚ ነው። ስማኝማ እዚህ ውስጥ ሰውም አለው መቼም።
ያ በስመ አብ። ኧረ እናንተ ግን በጣም በጣም አይሆን ነው።
ተሳክቷል፣ ተሳክቷል።
ሰርቶ ና ኧረ በደንብ
ስለቀረው ነው የተሳካው።
Prank ነው።
ኧረ አንቺ በእናትሽ በዚህ ሌሊት ኧረ የ prank ሱስ ይዞሻል አንቺ።
ሲጀመር እንዲህ ጅንስ ለብሼ አታይም? ጅንስ ለብሼ ተኛለሁ መቼስ።
በቃ ምንም አታስተውልማ። ስማ ሚስኪን በጣም አሳዛኝ ነህ አንተ። እስቲ
ወይኔ እናንተ
የኔ ጠንበረ አንጀቴን እኮ ነው ትበላኝ።
ይሄ prank በጣም ሱስ ሆኖባችኋል።
አንተ እኮ ነህ ሁሌም prank ታርገኝ ሄደን ስትል ነበር።
ኧረ ተይ በእናትሽ የቀኑ አይበቃም።
Prank ታርገኝ ሄደን
ተይ ተይ ግን
እንትን እኮ ነው እኔ prank አድርጌ ስለማላውቅ በዛው።
እሺ በቃ አሁን እሺ ልበሱና እንሂድ። እሺ Prank ኡ አለቃ። እሺ ልበሱና እንሂድ። እኔ ናፍቆኛል፣ እንሂድ በእናትሽ።
ናፍቆኛል።
ያላዩት ሀገር አይናፍቅም፣ ግን እኔ ናፍቆኛል።
እሺ እንካሺ ቤተሰብ ሰላም በላውራ መጣሁ። እኔ ነኝ የቀረሁት። አይደል?
እሺ ተነሳ፣ አንተም ልብስ ልበስ።
እሺ አውራ እያወራ
ለብሰን እንምጣ።
ሻንጣዬን እዚሁ አድርጊልኝ።
እና እኔ ላወርደው ነው ስለኝ አስቀይመዋለሁ።
ወይኔ ሰላም ሰላም፣ እንዴት ናችሁ? አረ በዚህ ሌሊት ይኸው prank ተደረግኩ ማለት ነው። በዚህ ሌሊት ከእንቅልፌ ከቤት መጥቼ እንግዲህ እንሄዳለን ብለን ነበረ። ያው ውስጤን ስሜቴን ሰባበሩት። ወይኔ የ prank ሱስ ግን ይዟቸዋል እነዚህ ልጆች። ምን እንደማደርጋቸው ግን ቤተሰብ፣ እነዚህ ልጆችን መበቀል አለብኝ። እስቲ ልበቀላቸው አልበቀላቸው? እኔ ከተበቀልኳቸው በከባዱ ነው። አላወቁትም እነሱና ብቻ ግን ያው በዚህ አጋጣሚ እንግዲህ ያው አመሰግናችኋለሁ። ልንሄድ ነው። ሄደን እንግዲህ ጉራጌን ልናስጨንቅ ነውና እዛ ያላችሁ እህት ወንድሞቻችን እስክናያችሁ ቸኩለናል። እንገናኛለን። እንግዲህ ለሌሎቻችሁ መልካም በዓል እያልኩኝ ምኞቴን እመኛለሁ። እስቲ ከተመቸን እያሳየናችሁ እንሄዳለን ሀገሩን ለማሳየት ከተመቸን ማለት ነውና አብራችሁን እንግዲህ እያያችሁ እንደምትሄዱ ተስፋ አደርጋለሁ። አረ እነዚህ ልጆች ቆዩ። ሄሉ ሄሉ፣ አረ ኑ በእናታችሁ። በቃ እንዴ ምንድነው?
አንመለስም።
ምንድነው ሻንጣው?
ስማኝ፣ እኔ ብርድ ስላለብኝ እንደዚህ ነው ማለት ብርድ ስላለብኝ
ደራረብሽ በጣም። እኔም ደራርብ ያለው ግን ህዝብ እንዴት ነው ሀገሩ ይበርዳል?
እኔ እንደዚህ ነው።
አንተስ ታዲያ ይበርዳል?
ዝናብ በጣም ነው የሚዘንበው። እኔ በቂ ነው።
ምንድነው ብርድ ስላለብኝ አንዴ ከታመምኩ 3 ቀን ከምተኛ በዓሉም ከሚቀርብኝ እንደዚህ ሆኜ ብሄድ ይሻላል።
እሺ
እና በቃ እንውጣ እንሂድ።
መኪና መጥቷል።
እንግዲህ
እና ያው እንግዲህ መንገድ ላይ ምናምን አንዳንድ ነገራቶችን እናሳያችኋለን።
መንገድ ላይ እንግዲህ ከተመቸን እናሳያችኋለን።
ካልሆነም
ያው ሄሉ የያዘችውን ቦርሳ ብታዩት ምን እንደሚያክል።
እኛ እንመለስም።
መነጽርሽን አትይዥም? መነጽር
ባይዛ እንመለስም።
ምንም የረሳችሁት ነገር የለም። ምንም የረሳችሁት ነገር የለም። እንግዲህ እዛ እስክንገናኝ መልካም ቆይታ ይሁንላችሁ። ቻው።
ቻው።
እንግዲህ እዚህ ጋር መኪና ውስጥ ገባን፣ ጉዞ ጀመርን። ያው ብዙም ለመቅረጽ ሌላ ሰው ለመቅረጽ ስለማይመች በእጃችን ይዘን መቅረጽ ጀመርን ምናምን። እያሳቀኝ ነበር እዚህ ጋር የሆነ ነገር እያለ። እና እንግዲህ አሁን እየሄድን ነው፣ መንገድ ላይ ያለ ነው።
ሰማይ በደህ ሻኩም በደህ ኬሬሁን ኬሬሁን አቤለደህ። ሰማይ በደህ ሻኩም በደህ ኬሬሁን ኬሬሁን አቤለደህ። አቤት አቤት አቤት። ዮንማ ዮንማይ ዮንማይ አዜተማይ ዮንማ ዮንማይ።
መጣሁ መጣሁ መጣሁን ጉራጌ ዝምድና ፈልጌ፣ ከጉራጌ ማን ይጠላል ፍቅር፣ ከጉራጌ ከጉራጌ ማን ይጠላል ትዳር ከጉራጌ።
እና ደግሞ እዚህ ጋር እየሄድን በነገራችን ላይ መንገድ ላይ አሁን እዚህ ጋር የምታያቸው እንደዚህ በ16 የሚቀጣጠል ነው እና እንደዚህ መንገድ ላይ ታገኛላችሁ። እና ያው እንግዲህ ጉዟችን እንደዚህ እየቀጠለ ነው።
መጣሁ መጣሁ መጣሁን ጉራጌ ዝምድና ፈልጌ።
ላላላ ደረስን፣ ገባን፣ ገብተናል። ወደ ጉራጌ እንግዲህ ገባን። ያው እኔ አቋም ያደግኩበት ነው፣ ግን ያው እሳቸው እሳቸው አያውቁትም፣ ግን ያው እንግዲህ ገብቷል።
ገብተናል።
ምንም አላየም፣ ምንም ነው ያላየው እስካሁን። ያው ገና መግባታችን ነው። ያው ቦርሳችንም
ምናምን ያው እንደምታዩት ባህር ዳር እንዳይመስላችሁ በጣም ነው የሚያምረው።
እና ቦርሳችን ምናምን ዛሬ ኢዮብ ነው የሚቀርጸን።
እሷን አሸክማለች።
አሸክም ያለው ኢዮብ ነው ደግሞ የሚቀርጸን ማለት ነው። ያው ሌላ ሰው እንትን እስክንል ድረስ እና ያው እንግዲህ ዛሬ ኢዮብ ነው ካሜራማናችን የሆነው። ካሜራማን አድርጌዋለሁ እንግዲህ ሾሜ ያለው። አንተ እንዲሁም ለካሜራ የምትሆን ሰው ነህ፣ በጣም ትልቅ ሰው ነህ በጣም። እና ደርሰናል ልንነግራችሁ ብለን ነው ደርሰናል። እንግዲህ ያው አሁን ደግሞ የቀረን ከቻለን ያው እንግዲህ የማታውን ድባብ ለማሳየት እንሞክራለን ከቻለን ማለት ነው። ዝም ብለን ምናምን ከተማው በጣም ትልቅ ከተማ ምናምን አይደለም እና ግን እስቲ በማታ ምን እንደሚመስል ለማሳየት እንሞክራለን። አሁን ገና ማረፍ ስላለብን ልንሄድ ነው ወደዛ እና ይሄንን ይመስላል።
በጣም ነው የሚያምረው።
እንዴት አየኸው?
በጣም ደስ ይላል አየሩ።
ከዚህ በኋላ ወደምታየዋለህ። አየሩ ግን ቆንጆ ነው።
ያው ያለውን ነገር ለማየት በጣም ጓጉቻለሁ፣ ግን በጣም ነው የሚያምረው፣ ደስ ይላል እና እናመሰግናለን ለመልካም አቀባበላችሁ።
እናመሰግናለን። እና በቃ አሁን እንሂድና እንሂድና ተርበናል፣ ተጠምተናል።
እንሂድና ርቦናል፣
እኔ ከፀጉሬን ድረስ አልተሰራም ጭብርር እንዳልኩ ነኝ። ይሁን እንግዲህ ምን ማድረግ ይቻላል? ካለ
ማድረግ አይቻልም።
ካለ መሄድ መሄድ ይሻላል በሚለው እና እስቲ አሁን እንሂድና ምናምን ከዛ ደግሞ ማታ ከተገናኘን ተገናኘን፣ ካልተገናኘንም እስከዚህ ድረስ አብራችሁን ስለነበራችሁ እናመሰግናለን። እንወዳችኋለን። መልካም ቆይታ።
ቻው።
ከጉራጌ ማን ይጠላል ፍቅር፣ ከጉራጌ ከጉራጌ ማን ይጠላል ትዳር ከጉራጌ።
ኔ ሁንዴ ኔ ሁንዴ ኔ ሁንዴ ኔ ሁንዴ ከጉራጌ ሰቡ።
ከጉራጌ ማን ይጠላል ፍቅር፣ ከጉራጌ ከጉራጌ ማን ይጠላል ትዳር ከጉራጌ።
ኔ ሁንዴ ኔ ሁንዴ።